ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው በተለያዩ social media ዎች ሲመላለስ የተለያዩ ሀሳብና አስተያየቶችም ሲሰነዘሩበት ያየነው ጉዳይ የእህታችን የሩሃማና የሀብታሙ የፍቅር ሁኔታ ነው። ጉዳዩን እንዳየነው በሰይፉ ፋንታሁን show በጣም ደስ የሚል አስተማሪ የሆነ በማህበረሰቡ ዘንድ acceptance ያለው የፍቅር ታሪክ ነው። በማግስቱ ደግሞ ወንድማችን ሀብታሙ የሰጠው አስተያየትና ሀሳብ ደግሞ ከዛ በተቃራኒ የሆነ አሁን ላይ አብረው እንዳልሆኑ የተለያዩ ሀሳቦችን ሰንዝሯል። ነገር ግን እኔ ይህን እንደመነሻ ላደርግ የወደድኩበትኝ አንዲት እህታችን በ LinkedIn ላይ የተለያየ ሀሳብን ስትሰነዝር አይቼ ነው። ይህ ደግሞ እንደ ማህበረሰብ ምን ላይ ነው የአስተሳሰብ ደረጃችን የሚለው ነገር አሳሳቢ ሁኔታ ላይ ደርሷል ብዬ አስባለሁኝ እንደኔ። ስለዚህ እንደነዚህ አይነት ነገሮች ሲነሱ ምን ቢሆን ጥሩ ነው፣ ምንስ ደግሞ ባይሆን የተሻለ ነው የሚለውን ሀሳብና አስተያየቴን ይዤላችሁ መጥቻለሁ። ከዛ በፊት ግን የ YouTube ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። ጉዳዩ እንዲህ ይላል። ከህግ አንጻር የዚህ የኩላሊት መስጠት ሁኔታ ምን ይመስላል የሚለውን ነው እህታችን ይዛልን የመጣችው። በጣም ደስ የሚል አስተማሪ የሆነ ነገር ነው። ከመነሻው አንድ ሰው ኩላሊትን ለማን መስጠት አለበትኝ? ማንስ ነው መስጠት የሚችለው? And ደግሞ በኩላሊት ሽያጭ ዙሪያ ህጉ ምን ይላል የሚለውን በደንብ አድርጋ አቅርባልናለች። ወደ መጨረሻ ላይ ግን ለዚህ ቪዲዮ መነሻ የሆነኝ ነገር ምን ይላል? Break አድርገዋል ወይንም እነዚህ ልጆች አብረው አይደሉም። አሁን ኩላሊት መስጠቱ ሀብታሙ ለሩሃማ ኩላሊት መስጠቱ ለትዳር ዋስትና ይሆናል ወይ፣ አብረው ለመኖር ወይም አብረው ለመዝለቅ guarantee ይሆናል ወይ የሚል ሀሳብን ሰንዝራለች። ከታሪካቸው ጋር ሳገናኘው እኔ ግን ከዛም በላይ ነው፣ ከበቂ በላይ ነው ብዬ አስባለሁ። ምክንያቱም ይች ልጅ ማንም በሌላት ሰዓት ላይ ህይወቱን ነው የሰጣት። በህይወት እንድትኖር ምክንያት የሆነላት ከእግዚአብሔር በታች ይህ መልካም ልጅ ነው። Break ያደረጉበትን ነገር ደግሞ ከሱ እንደሰማ ነው በማህበረሰቡ ዘንድ ተቀባይነት የሌለውን ማህበረሰቡን አመድ አፋሽ ወደሚያስብል ስራ ውስጥ ነው የተሳተፈችው ይች ልጅ ነው ያለው። ከዚህ በፊት በችግር ምክንያት ህዝብ ፊት ቀርባ ገንዘብን ስትሰበስብ ነበር ለዚህ ለኩላሊት ንቅለ ተከላ። አሁን ግን ከተመለሰች በኋላ ህዝቡን አመስግና አክብራ በራሷ ሌሎች ዘርፎች የስራ ዘርፎች ላይ መሰማራት ሲገባትኝ ይህን እንደ ቢዝነስ ቀይራ ወደ ማጭበርበር፣ እንግዲህ እሱ እንዳለው ይህን የማጭበርበር ስራ ነው ተያይዛ ያለችው። በዚህ ምክንያት break እንዳደረጉ ነው የነገረን። ልትተው ስላልቻለች ነው። ስለዚህ አሁን ምንድን ነው compare contrast ማድረግ ነው ያለብን። እሱ የሰጣትኝ ህይወቱን ነው። እሱ የሰጣትኝ ብዙ ነገሩን ነው። እች ልጅ ግን ደግሞ ለእሱ ብላ ይህን መጥፎ ስራ ብትተው፣ ለዛውም ደግሞ ለእሷም መልካም የሆነ ብትተው፣ ጥሩ የሚሆንን ነገር ብትተውና አብሮ ቢሆኑ የትኛው ነው የሚያመዝነው፣ የትኛው ነው ሚዛን ላይ ስናስቀምጠው ብዙ ዋጋ የከፈለው የሚለውን ነገር ማየት ይጠበቅብናል። እያንዳንዱን ነገር ሁልጊዜ የምናየው ምንድን ነው፣ የተለያዩ አነቃቂ የተባሉ ሰዎችም ሲናገሩ social media ም ላይ ደግሞ አሁን ቲክቶክ ላይም ዩቲዩብ ላይም ብዙ ነገሮችን እናያለን። ከማህበረሰቡ ከባህላችን ውጭ የሆኑ ንግግሮችን እናያለን። ለትዳር guarantee ወይንም ደግሞ ዋስትና የሚሆነው ይሄ የ sexual ሁኔታ እንደሆነ ከዛ በኋላ ያሉት ነገሮች ተራ እንደሆኑ ነው እየታየ ያለው እና ይህ እንደኔ ተቀባይነት አለው ብዬ አላስብም። ምክንያቱም የዚህ ልጅ ዋጋ የሰጣትኝ ነገር በጣም የሚያስገርም ልቡ ንጹህ የሆነ ይሄን ታደርግልኛለች ይሄን አገኛለሁ ብሎ አይደለም፣ በንጹህ ልቡና በንጹህ ፍቅሩ ነው ያን ነገር ያደረገላት እና እሷ ደግሞ ለእሱ ብላ ያችን ተራ ነገር ብትተው ምንም የሚቀርባት ነገር የለም። በዚህ መልኩ መረዳት ሲገባን ብዙዎቻችን ግን እያለን ያለነው ነገር ወይንም ደግሞ እያየሁት እየተዘዋወረ ያለው ነገር ይሄ guarantee ሊሆን አይገባም። ሌሎች የማይስማሙባቸው ነገሮች ሊኖሩ ይችላል። አዎ ሊኖሩ ይችላሉ። እሱ ህይወቱን እስከ መስጠት ድረስ ከደረሰላትኝ እሷ ደግሞ በእሱ side ላይ ያልተመቸውን ወይንም ደግሞ እሱ እንደውም ያነሳው እንደ ትክክለኛ ሰው ትክክል እና ደስ የሚል ሀሳብ ነው። ያን ነገር ተቀብላ ራሷን ማስተካከል ነው እንጂ የሚገባትኝ ይሄ ነገር እንደዚህ ስላልሆነ ይሄ ነገር ነው አላሉም እነሱ። ነገር ግን እንደ ሀሳብ የተለያዩ ቦታዎች ላይ ሲሰነዘሩ ስላየሁኝ ነው። የምንሰነዝራቸው ነገሮች ማለት የሆነ ቦታ ላይ የሆነ value add ማድረግ አለባቸው ብዬ አስባለሁኝ እንጂ social media ው ክፍት ስለሆነ፣ መናገር ስለቻልን፣ ሜዳው ክፍት ስለሆነ የተለያዩ ከኛ ውጭ የሆነ acceptance የሌለውን ነገሮች መናገር የለብንም ብዬ አስባለሁኝ። ምክንያቱም እንደ ማህበረሰብ አሁን ብዙ ነገሮች ከዚህ በፊት ተቀባይነት የሌላቸው በጣም አጸያፊ የምንላቸው ነገሮች አሁን normal እየሆኑ መጥተዋል፣ እየተለማመድናቸው። ምክንያቱም ምንድነው ሚዲያው ላይ የሚቀርበው ነገር really የምናያቸው ነገሮች ልክ ያልሆኑ ነገሮችንም accept እንድናደርግ እየገፉን ያየ ነው። ከምናያቸው በቀን በቀን በየጊዜው የምናያቸው የምንሰማቸው ነገሮች ተቀባይነት ራሱ የሌላቸውን ነገሮች አሁን ተቀባይነት እንዳላቸው እንደ normal እየተወሰደ እንዲመጣ አድርጓል። ይህ የ social media ው አንዱ negative impact ኡ ነው፣ ራሳችን ካልተጠነቀቅን ማለት ነው። ስለዚህ የተለያዩ ነገሮች ሲመጡ ከኛ ጋር ይሄዳል አይሄድም የሚለው ነገር በደንብ መታየት አለበት። ሌላ ማንሳት ደግሞ የምፈልገው የተለያዩ ቦታዎች ላይ ፎቷቸውን ለጥፋችሁ እሷን በጣም የምትሳደቡ ሰዎች አላችሁ። ኩላሊቱን ትመልስለት ይችንትን እንችን እግዚአብሔር የፈጠራት ፍጡር ናትኝ። ስለ መልኳ or ስለምኗ እሷ ምንም ልትጠየቅበት የምትችለው ነገር አይደለም። መልኳን አንስታችሁ እንደዚህ ይችንትን እሱ እንደዚህ ምናምን የምትሉ ሰዎች አላችሁ። በጣም ነው የሚያሳፍረው። ልትሏትም የሚገባው ነገር ካለ በመልካም እንድትመለስ፣ መጥፎ የምርም እሱ ያለው ትክክለኛ ነገር ከሆነ አጣርታችሁ ወደ normal ስራዋ ወይንም ወደ normal ማንነቷ የምትመለስበትን ሀሳብ መሰንዘር ነው እንጂ ያለባችሁ በዛ ልክ መሳደብ እና በዛ ልክ እሷን ማንቋሸሽ አይጠበቅባችሁም ብዬ አስባለሁ። ምክንያቱም ምንም የምታመጡት ለውጥ ስለሌለ ራሳችሁን ከማውረድ የእናንተን የአስተሳሰብ ደረጃ ከማሳየት ውጪ እሷን ስለተሳደባችሁ በዛ ልክ እሷን ስላንቋሸሻችሁ የምታመጡትኝ ለውጥ አለ ብዬ አላስብም። ምክንያቱም ምንድነው እዚህ ጋር በጣም ብዙ ቦታዎች ላይ እናያለን። የተለያዩ interview ዎች ሲደረጉ የመጀመሪያ ዓላማው አስተማሪነት ሲኖረው ያ ነገር የሚቀርበው ብዬ አስባለሁ። ምክንያቱም የእነዚህ ልጆች ታሪክ አስተማሪ ነው። ያለምንም ጥቅም ያለምንም ነገር ለዚች ልጅ ኩላሊቱን መስጠቱ ወጣቶች ምን ነገሮችን መማር አለባቸው የሚል ብዙ ነገሮችን ያስተምረናል። ከዛ በዘለለ ግን የሚመጡ ነገሮች አሉ ከኋላ ብዙ ነገሮች ያን ታኮ ማለት ነው። ስለዚህ ያ ሲመጣ በምን መልኩ ነው feedback መሰጠት አለበት የሚለው እያንዳንዳችን ሰው መናገር ስለቻልን ወይንም እያንዳንዳችን ማለት ያለብንን በሰዓቱ የተሰማንን ንዴት በሰዓቱ የተሰማንን ስሜት ብቻ reflect አይደለም ማድረግ ያለብን። ምን ይመለከታኛል፣ ብናገርስ ደግሞ ምን አይነት ነገር መናገር አለብኝ የሚለውን ነገር ቆም ብለን ማሰብ ይጠበቅብናል ብዬ አስባለሁ። ስለዚህ የምናያቸውን ነገሮች ከተለያዩ አንጻር የተለያዩ ሀሳቦችን የምንሰነዝር ሰዎች ቆም ብለን reality ውን እውነታውን ነው እንጂ መናገር ያለብን ዘመኑ ያለበትን ሰዎች የሚናገሩትን በሚዲያ እየበዛ ያለውን ነገር ያንኑ ደጋግመን እውነት እንደሆነ support ማድረግ የለብንም ብዬ አስባለሁ። ስለዚህ ትዳር ውስጥም የተለያዩ relationship ኦች ውስጥም የተለያዩ interview ዎች ሲሰሩ ብዙ ጊዜ mention የሚደረገው ይሄ የ sexual ሁኔታ በጣም አሳሳቢ ደረጃ ላይ ደርሷል። ከማንነታችን ከባህላችን የራቁ ብዙ ነገሮችም እንዲሆኑ እየተደረገ ያለው ይህ በ social media እየተዘዋወረ ወይንም ደግሞ እውነት ያልሆነ ወይም ነገር ግን እውነት እንዲሆን እየተገፋ ያለ እሳቤ ስለሆነ የተለያዩ ሀሳቦችን ስንሰነዝር ቆም ብለን ማመዛዘን አለብን። እሱ ካደረገላትኝ ሁኔታ አንጻር የእሷ ያን ስራ ትታ ከእሱ ጋር መልካም ኑሮን መኖሯ acceptance ሊኖረው ይገባል እንጂ እሷን በዛ መልኩ ከእሱ ጋር rejoin እንድታደርግ ሀሳብና አስተያየት መስጠት ሲገባን ይሄ ልጅ በእሷ ምክንያት ራሱን ጎድቷል፣ ሱስ ውስጥ ገብቷል፣ ተስፋ መቁረጥ ውስጥ ገብቷል፣ ብዙ ነገሮችን ሆኗል። በችግሯ ጊዜ የደረሰላትን ወንድ በዚህ ሰዓት ላይ እሱ እንዲህ በሆነበት ሰዓት ላይ መጥታ እሷ ደግሞ ከዚህ ጉድ ውስጥ አውጥታው ከዚህ ችግር ውስጥ አውጥታው normal ሰው እንዲሆን ማድረግ ሲገባትኝ እኛ ግን ለእሷ የተለያዩ ምክንያቶችን እና reason ኦችን support የሚያደርግ ልክ እንደሆነች ያላሰበቻቸውን ነገሮች ሁሉ እንድታስብ የሚያደርጉ ብዙ ምክንያቶችን የምናስቀምጥ ሰዎች አለን። ይህ መሆን የለበትም። Logical ሆነን ፍትሐዊ የሆኑ ሀሳቦችን ብንሰነዝር የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችን የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። አሁንም የዩቲዩብ channel like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ።